የኢትዮጵያ ወታደራዊ ሄሊኮፕተር ተከስክሶ የሰው ሕይወት አለፈ። የኢትዮጵያ ወታደራዊ ሄሊኮፕተር በደቡብ ሱዳን አብዩ ግዛት ተከስክሶ ሶስት ሰዎች ሞቱ። በአደጋው የሞቱት ሶስት ሰዎች የሄሊኮፕተሩ የበረራ ሰራተኞች ናቸው። እንዲሁም በስምንት ሰዎች ላይ የመቁሰል አደጋ ሲያጋጥም ሲሆን ከእነዚህም ውስጥ ሶስቱ በአስጊ ሁኔታ ላይ ናቸው ተብሏል። ሄሊኮፕተሩ በደቡብ ሱዳን የተባበሩት መንግስታት አብዩ ጊዜያዊ የጸጥታ ኃይል ቅጥር ግቢ ውስጥ ነበር የተከሰከሰው። በተከሰከሰበትም ወቅት 23 መንገደኞችን ጭኖ ነበር ሲጓዝ የነበረው። የአብዩ ጊዜያዊ የጸጥታ ኃይል እንዳስታወቀው MI-8 የተባለው ሄሊኮፕተር በተከሰከሰበት ቅጽበት ካዱግሊ ከተባለ ቦታ ወደ አብዩ በመቀሌ የነበሩ የኢትዮጵያ ወታደሮችን አሳፍሮ ይጓዝ ነበር። በአደጋው ስምንት መንገደኞች ጉዳት የደረሰባቸው ሲሆን ሶስቱ በአስጊ ሁኔታ ውስጥ እንደሚገኙ የተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ባወጣው መረጃ አስታውቋል። በአስጊ ሁኔታ ላይ የሚገኙት ተሳፋሪዎችም በካዱግሊ በኩል ወደ አዲስ አበባ መወሰዳቸውን አክሎ ገልጿል። በመግለጫው መሰረት ቀሪዎቹ አምስት መንገደኞች በአብዩ በሚገኝ ሆስፒታል እገዛ እየተደረገላቸው ይገኛል። እስካሁን ሄሊኮፕተሩ ለመከስከስ ያበቃው ምክንያት እስካሁን ያልታወቀ ሲሆን በደቡብ ሱዳን የተባበሩት መንግስታት የአብዩ ጊዜያዊ የጸጥታ ኃይል አዛዥ ሜጀር ጀነራል ገብሬ ጉዳዩ የተመረመረ መሆኑን ተናግረዋል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።